ምንድን ነው ስልኩ አይሰራም እንዴ? ለዛ የማይረባ ሰውዬ ደውልለት። ደውል ደውል፣ እሺ ደውል፣ አሁኑን ደውል፣ ደውል እያልኩ ነው። አሁኑን።
ኑ እሺ፣ በቃ ጨርሰናል፣ እንሂድ።
እሳት ከሆነ የፈለጉት ይኸው እሳታቸው። እሺ።
ስልኬን ድምፁን አላጠፋሁትም። አቤት ሳይት።
አቶ ጂሃን፣ አቶ ጂሃን፣
ምን ተፈጠረ ሳይት?
አመለጡ፣ አመለጡ! አቶ ጂሃን አመለጡ።
ማን ያመለጠው? ምንድን ነው የምታወራው?
መንታዎቹ አቶ ጂሃን፣ መንታዎቹ።
ምን አይነት ነገር ነው የምታወራው?
ጎተራውን አቃጠሉት። እየነደደ ነው ያለው። ከዛ በትልቅ መኪና ጥለው ጠፉ። አቶ ጂሃን ቶሎና፣ በጣም እየነደደ ነው።
እሺ፣ አሁን እየመጣሁ ነው፣ እየመጣሁ ነው። እሺ።
ምን ተፈጠረ?
ኑና መሌክ ጎተራውን አቃጠሉትና ጠፉ።
ምንድን ነው ያደረጉት?
ሴቪ ላይ በደንብ አስረዳሻለሁ፣ ግን አሁን አይደለም። እሺ ስም ያውቃሉ። አሁን መተኛት ይከብዳል፣ ግን የሆነውን በሙሉ ለመርሳት ሞክሪ። በይ በኋላ እነግርሻለሁ። አባዬ ነቅቷል ብዬ ተስፋ አደርጋለሁ። ስልክን አንሳ አባዬ፣ እባክህን ስልክን አንሳው። ወይ ጣጣ። ሄሎ።
አቤት ጂሃን።
የት ነው ያለው?
ቤት ነኝ ልጄ። ምን ተፈጠረ?
ወይኔ አምላኬ።
ደህና ነህ?
ደህና ነኝ፣ ደህና ነኝ። እኔ ምን ሆናለሁ? ችግር አለ። ኑና መሌክ አመለጡ።
ምን?
አዎ፣ ጎተራውን አቃጠሉትና ጠፉ።
ጎተራውን አቃጠሉት ነው ያልከው?
ማን ነው?
ስማ ልጄ አዳምጠኝ። እስከምደርስ ድረስ ምንም ነገር እንዳታደርግ። አሁኑኑ ደርሳለሁኝ። እሺ፣ መጣሁ፣ ጠብቀኝ።
እሺ፣ ወደ ጎተራው እየሄድኩ ነው። አንተም ቶሎ ና አባዬ።
ምን ተፈጠረ?
ጎተራውን አቃጠሉት።
እነማን ናቸው ያቃጠሉት?
ኑና መሌክ።
ምን ለማድረግ አስበው ነው? ለምንድን ነው ያቃጠሉት? ስማ፣ እነሱን ልጆች በፍጥነት ማስቆም አለብን። እኔ ነግሬሃለሁ፣ ግን አንተ በደንብ አታዳምጠኝም።
እሺ ስሚ፣ ቤት ላለ ለማንም ሰው እንዳትናገሪ። እኛ አሁን ሄደን የምናደርገውን እናደርጋለን። እሺ።
እንዴት ነው እነዚህን ሰዎች ምገላቸው?
እስካሁን የደረሱ ይመስላል።
አይ በጭራሽ ገና አልደረሱም። ግን እስካሁን የሆነውን ሰምተዋል።
ጥሩ፣ እንኳን ሰሙ፣ እንኳን ሰሙ። ይሄ ገና የመጀመሪያቸው ነው። የሁሉም ነገር መጀመሪያ ይሄ ይሆናል። በደንብ ይገባቸዋል።
ኑ በቃ ማየት ያለባቸውን በእርግጠኝነት አይተዋል። አሁን ምንም ወሬ አያስፈልግም። ይህ ምዕራፍ እንዝጋና እንሂድ።
አይ አይዘጋም፣ መሌክ አይዘጋም። ግን እነሱ የፈለጉትን ሊያገኙ ይችላሉ። ይኸውልሽ፣ እኔ ግን ንቅንቅ አይደለም። እነሱ አንቺን ለመንካት ደፈሩ አይደለ? በደንብ ነው የደፈሩት። ገና ይፈሯታል። ከዚህ በኋላ ምህረት የሚባል ነገር አይኖረንም። እመኚኝ።
በቃ እስኪ ተረጋጋ፣ ተረጋጋ፣ ተረጋጋ አልኩ። እሺ በደንብ ይፍሩ። ግን ከዛ በፊት ቤት እንሂድ እና ደግሞ በደንብ እንረጋጋ፣ በደንብ እናቅድ። እሺ።
እሺ ወንድሜ እንሂድ። ይህንን ቀን በመጠቀም ምን እንደተፈጠረ በደንብ አድርገው ያስቡበት። በደንብ አድርገው፣ በደንብ።
አንተ እንዴት ይሄ ሲሆን ዝም ትላለህ?
አባዬ፣
እንዴት ታስመልጣችኋል?
አባዬ
መልስልኝ እንጂ።
ወንድሜ ሂድ፣ ወንድሜ ሂድ፣ በቃ ሂድ።
አሁኑኑ ከዚህ ሂድ።
አባዬ እሺ ተረጋጋ፣ በቃ ተረጋጋ።
የተረገመ
ሳይት ላይ ለምንድን ነው የምትጮኸው?
አንድ ነፍስ የሌለው ቀጭን ልጅና ደካማ ሴት እንዴት ብለው ነው ሊያመልጡት የሚችሉት? ንገረኝ እስኪ ጂሃን።
በራሳቸው ያመለጡ ይመስላል።
ምን ማለት ነው?
ራሳቸውን ፈቱና ጎተራውን አቃጠሉትና በራሳቸው ወጡ። እንደዛ ነው እያሰብክ ያለው? በዚህ ጉዳይ ላይ ሁሉም ነገር ያንተ ጥፋት ነው። አዎ አንተ ነህ ጥፋተኛ። በአሁኑ ተሸውደሃል።
እኔ?
አዎ አንተ ነህ ጥፋተኛ።
ይህንን ነገር ተው ጂሃን።
አባዬ፣ ሁለት የማይረቡ ልጆችን አግተን ነበር። በዛ ላይ አንደኛዋ ደግሞ ሴት ነች። ስለዚህ ነገር አላወራንም እንዴ? ከእነሱ በስተጀርባ የሆነ ሰው እንዳለ አልነገርንህም ነበር? አስፈላጊ ከነበረ እዚህ ሰራዊት ማስቀመጥ ነበረብን። አንተ ግን ምን አደረግክ? ምንም አላደረግክም።
እንደዚህ አቅም እንደነበራቸው እኔ በምን አውቃለሁ? አምናለሁ። በእርግጥ ከነሱ ጀርባ የሆነ ሰው አለ። አዎ ይሄንን አልክድም። ግን የሆነ ሰው በመኪና መጥቶ ሊወስዳቸው ይችላል ብዬ በምን ምክንያትና እንዴት ልጠረጥር እችላለሁ? ጂሃን እስኪ ንገረኝ እባክህ። እንዴት ላስብ እችላለሁ?
ኧረ አላሰብከውም። ምንድን ነው አንተ የምታስበው አባዬ? እንደው በፈጣሪ ለመሆኑ ቀድመህ አቅደህ ታውቃለህ? ይህ ሰውዬ ብልጥ ነው። ከእነሱ በስተጀርባ ያለው ሰው በደንብ እቅድ ያወጣል እና በእቅዱ መሰረት ነው የሚራመደው። እንደኛ በጭፍን አስቦ ምንም የሚያደርገው ነገር የለም። በእርግጠኝነት ኑህና መሌክን ቤታችን ያስገባቸው እሱ ነው። እሱ ነው ይህንን ሁሉ አጋጣሚ የፈጠረው። እንዴት ይህንን ሰውዬ ትንቀዋል? እንዴት አትጠነቀቀውም? አባዬ ንገረኝ እስቲ። በጣም አቅለዋል።
ማን ነው ከእነዚህ ሰዎች ጀርባ ያለው? እኔ አሁንስ ላብድ ነው።
አላውቅም፣ ግን ማንም ይሁን ማን እዚህ እንደነበሩ ደርሰውበት።
ምን እያልክ ነው ያለው አንተ ጂሃን?
ማለትም አባዬ በመካከላችን ሰላይ አለ።
ለምንድን ነው የቆማችሁት? ኑ እንጂ በጣም ነው የደከማችሁ። ኑ ኑ፣ ተቀመጡ። ኑ ቁጭ በሉ፣ ተቀመጡ። ኑ አረፍ በሉ እንጂ። እስኪ የሚጠጣ ነገር ይምጣላችሁ። ሴልቹክ፣ እስኪ ውሃ አምጣላችሁ። አይዟችሁ። ቀኑንም ምሽቱንም አስራቧችሁ አይደለ? እነዚህ ሰዎች አያስቡም። ምሕረት የለሽ የተረገሙ ሰዎች ናቸው። ፈጣሪ ይቅጣቸው። የተረገሙ ናቸው። አምጣው ሴልቹክ፣ አምጣው።
አመሰግናለሁ ሴልቹክ።
እባክህ ቀዝቀዝ እንዲያደርጋቸው በረዶ ማምጣላቸው። ደግሞ ለቁስላቸው መድኃኒት እና ማሸጊያ ማምጣ።
አያስፈልግም።
ተው ተው ተው፣ እንደዛ አይባልም።
ኑ ግቡ፣ ኑ ግቡ፣ ቁጭ በሉ እስቲ። ያው እንግዲህ እንደ ትልቅ ቤት ባይሆንም ለክፉ አይሰጥም። እባካችሁ አትጨነቁ፣ እንደ ቤታችሁ ይዩት። እሺ
እህቴ ኒሴ አትጨነቂ፣ እኛም አንጨነቅም። አታስቢ፣ የዛራ ቤት ከትልቁ ቤት በላይ እንደሚመቸን እርግጠኛ ነን። አንቺ አታስቢ።
እንደው በጣም በጣም አስቸገርንሽ አይደል?
ውይ እንደዛ አትበይ እስቲ ወይዘሮ ኒሀየት። የሚያስፈልግሽ ነገር ካለ መጠየቅ ትችያለሽ። ውይ እስቲ ውሃ አምጪላት።
ውይ ፈጣሪ ይባርክሽ። ማታ ማታ እንዴት እንደሚጠማኝ አታውቂም። ፈጣሪ ይባርክሽ። መጣው ወደ መጸዳጃ ቤት ልሂድና እመለሳለሁ።
ነይ፣ እኔ መታጠቢያ ቤቱን አሳይሻለሁ።
እሺ፣ በጣም አመሰግናለሁ።
ኑሮ እኮ የማያሳየን ነገር የለም እህቴ። የት እንደነበርንና አሁን የት እንዳለን ተመልከች እህቴ ኒሴ። እመኚኝ፣ እኔ ለራሴ በፍጹም አላዘንኩም። የእናቴ ነገር ነው እያሳሰበኝ ያለው። በእሷ እድሜ ዋሻ ውስጥ እየተንቀጠቀጠች ማደርን አስቢ ውስቲ፣ በጣም ከባድ ነው። አሁን ደግሞ የዛራ ቤት መተን ሸክም መሆናችን በጣም ከባድ ነው።
ኑህን ታውቀዋለህ አይደል? ይቺ ደግሞ ሜሌክ ነች። እህትና ወንድም ናቸው፣ መንታዎች ናቸው።
ወንድሜ ኑህ እንኳን ደህና መጣ።
አመሰግናለሁ ወንድሜ።
እህቴ እንኳን ደህና መጣሽ።
አመሰግናለሁ ኤርካን።
ከዚህ በኋላ እዚህ ከኛ ጋር ነው የሚኖሩት። እሺ።
ይኸውልህ ወንድሜ፣
እናንተም ማስቸገር አያስፈልግም።
ኤርካን፣ እነሱ ማለት ለእኔ ከወንድምና ከእህትም በላይ ናቸው። ይሄ ቤት አሁን የእነሱ ነው። እዚህ ቤት ውስጥ እንደ ራሳቸው እንዲኖሩ እፈልጋለሁ። እሺ፣ ያለምንም ሐሳብ።
ወንድሜ እየተቸገርክ እኮ ነው። እባክህ
ኑህ፣ ምን እያልክ ነው ያለው? ቤተሰቦች ናቸው አልኩ አይደል? ዝም ብዬ ነው እንደዚያ ያልኩት። ለማንኛውም በሻንሳላም ቤተሰብ ምክንያት ሲሰቃዩ ነበረ። ተርበው ነው ያደሩት። በኋላ ሁሉንም አስረዳለሁ። አሁን ሂድና በጣም ቆንጆ ምግብ አዘጋጅልን። በደንብ እንበላና እረፍት እናደርጋለን። ከዛ ክፍላቸውን አሳያቸው። ይኸውልህ ለእህት ሜሌክ መስኮቱ ወደ ወንዝ የሆነውን ክፍል ስጣት፣ ትወደዋለች። ለኑህ ደግሞ መታጠቢያ ቤት ውስጥ ገንዳ አስገባለት። እንደዚህ ፈገግ በሉ። ከፊት ያለውን ክፍል ለእሱ ስጠው። እሺ።
እሺ ወንድሜ።
ቆይ ኤርካን፣ እናትህ እየሰራች መኖር ትፈልጋለች አይደል? ስለዚህ ነገ መጥታ መስራት እንድትጀምር ንገራት። ሜሌክ ገና ወጣት ነች። ብዙ ወንዶች ሲገቡና ሲወጡ ስለሚውሉ እናትህ ብትኖር ጥሩ ነው።
እሺ ወንድሜ፣ እነግራታለሁ። በጣም ደስ ይላታል።
በል እሺ ሂድ።
ሰላይ? ኧረ ጉድ!
እንዴት አባቱን ያወቀው? እስኪ አስበው። ማን ያውቅ ነበር? ሳይት ያውቅ ነበር፣ ዘበኞች ያውቁ ነበር፣ እኔ እናንተ እናውቅ ነበር። ሌላ ማን ያውቃል?
አይ ሌላ ማንም አያውቅም። ግን እኔ ከቤት ስደውል እዛ የነበሩት ሰዎች ሰምተው ይሆናል። እኛ ዝም እንዲሉ አልነገርናቸውም። አየህ፣
ቤት የነበሩ ሰዎች
ማለት ስልክ ስደውልላቸው እዛ የነበሩት ዘበኞች እንዲሰበስቧቸው ነገርኳቸው። ሌላ ምንም ያደረግኩት ነገር የለም። ወደ ኋላ ብዙ ነገር አሳሰብክኝ እኮ። ግን ከቤት ማንንም አልጠረጥርም። እውነቴን ነው፣ ማንንም አልጠረጥርም።
ቡንያሚንን ታምነዋለህ አባዬ?
ቡንያሚን እሱ እኮ ለብዙ ዓመታት አብሮን ነበር። አይ ቡንያሚን አያደርገውም።
እንግዲህ አባዬ የሆነ ነገር ልንገርህ፣ እውነቴን ነው። በዚህ ሰዓት እኔ ሁሉንም ሰው ነው የምጠረጥረው። በተለይ ደግሞ ራሴን እጠረጥረዋለሁ።
ለመሆኑ ያ ባለቤትሽ የት እንዳለን ያውቃል?
እማዬ የእውነት ግን ወደዛ ቤት የምንመለስ ይመስልሻል እንዴ? እንደዛ ነው የምታስቢው?
አዎ እንመለሳለን። አንቺ ሞኝ መሆኑን ከተውሽና እግሩ ስር ወድቀሽ ይቅርታ ከጠየቅሽው እሱም ይረጋጋል። ከዛ እንመለሳለን።
ተይ እንጂ እማዬ፣ እሱ እግር ስር ልወድቅ?
አዎ በደንብ አድርገሽ ትወድቂያለሽ። ምን ችግር አለው? ታለቅሻለሽ፣ ትለምኘዋለሽ፣ እንዲያዝንልሽ ታደርጊዋለሽ። አስፈላጊ ከሆነ ቤት ሄደሽ በር ላይ ትተኛለሽ። ኢሳትን እያለቀሽ ትለምኘዋለሽ። ሀሪካን ትለምኛታለሽ። እነሱ ደግሞ አባታቸውን ይለምኑታል። ትሰምኛለሽ? እንደዛ አትይኝ ሱምሩ፣ እውነቴን ነው። እና ደግሞ እነዚህ መንታዎች ደግሞ በምን እንደምትገላገያቸው አስቢ።
ቆይ እኔ ያላደረግኩት ምንድን ነው ማድረግ የነበረብኝ?
1 ሚሊዮን ምክንያት ነበረ። ሁሉንም አስቤያቸዋለሁ፣ ግን አንዱንም አላገኘሁትም።
እኔ ከመጀመሪያው ጀምሮ ሁሉንም ነገር ምንም ሳልደብቅ ላስረዳው ነበር፣ ግን አንቺ ነሽ እንዳልነግረው ያደረግሽ።
እና ታዲያ ምን ለውጥ ያመጣ ነበር? እኔ አልገባኝም። ቆይ እስኪ ንገሪኝ። የዛኔ ነግረሽው ቢሆን ኖሮ ትንሽ ምሕረት ያሳይሽ ነበረ?
እማዬ እኔ በጭራሽ አንቺን አላምንሽም። እውነት ይህንን እያልሽ ነው ያለሽው? ቆይ አልገባኝም።
ሶምሩ ታውቂያለሽ፣ እስከ ትላንትና የሻንሳላም ቤት የተከበረች ንግስት ነበርሽ። እኔ ደግሞ የንግስቷ እናት ነበርኩ እና በእጃችን ብዙ ሀብት ነበር። የዛ ቤት ገዢኛ ነበርን። አሁን እሱን ሁሉ ልትተይ ነው? አትፈልጊውም ማለት ነው? እኔ መቼም ቢሆን አልተውም። እዛ ቤት እንደምንም ብለን እንመለሳለን። ማድረግ ያለብንን ነገር በሙሉ እናደርጋለን። ያችን የተረገመች ህክመትን ደግሞ ከዛ ቤት እንደ ቆሻሻ አውጥተን እንጥላታለን። እኛ ላይ እንደዚህ እንዳደረገች እጥፉን ነው የምንከፍላት።
በጭራሽ እኔ እዛ ቤት አልመለስም።
ሱምሩ ምን አስበሽ ነው? እባክሽ እንደዚህ አይነት ነገር አትናገሪ። ምን ልታደርጊ ነው? ያንን ሁሉ ጥለሽ እዚህ ልትኖሪ ነው?
እማዬ ነገርኩሽ፣ እኔ እዛ ቤት አልመለስም። ይህንን በደንብ መስማት አለብሽ። እሺ
ልጄ፣ ምንም ችግር የለውም ሱምሩ። ያ ቤትሽ ነው ቤትሽ። ሳሚስ ደግሞ ያንቺ ባለቤት ነው።
ባለቤቴ አዋርዶኛል፣ ታውቂያለሽ፣ በአደባባይ አዋርዶኛል። እማዬ ሰው ሁሉ ፊት ነው ያዋረደኝ። በሚያስጠላ ነገር ነው የጠረጠረኝ እኮ። የራሴ ልጆች ፊት ለፊት ማግጠሻል ነው ያለኝ። ከዛ ደግሞ ምን አደረገ? ከቤት አባረረኝ። ከዛ ሁሉ ውርደት በኋላ እኔ ምንም እንዳልሆንኩ ልመለስ ነው? ደግሞ እኔም ብቻ አይደለም አንቺንም እንኳን አልተውሽም እማዬ፣ አንቺንም እኮ አባሮሻል። እባክሽ ከዚህ በኋላ ያ ህይወታችን እንዳበቃ ለመረዳት ሞክሪ። በቃ ያ ህይወት አብቅቷል። እባክሽ ህይወትሽን እንደ አዲስ ለመገንባት ሞክሪ እባክሽ።
ይሄንን መቼም ቢሆን አልረዳም። መቼም መቼም። እንግዲህ ነግሬሻለሁ፣ እንዴትም ብለን እዛ ቤት እንመለሳለን። እሱን አትርሽ።
ስማ፣ አሁን ላይ የሆነ ሰው የእኛን ውድቀት